ሱና መልቲሚዲያ።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁ ሙስሊም ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደሚታወቀው የምንገኘው እጅግ በጣም አሳሳቢና ሁሉንም የሚረብሽ በሆነ ሁኔታ ላይ ነው። እሱም ኮቪድ-19 የሚባለው ዓለም አቀፍ ወረርሽኝ ወይም ቫይረስ ተስፋፍቶ ሀያላን ሀገሮች ሳይቀሩ እነሱንም አስጨንቆ መድኃኒቱም ክትባቱም ጠፍቶ ሁሉም መፍትሄ ያጣበትና እየዋለለ ያለበት ተጨባጭ እንደመሆኑ መጠን እኛ ሙስሊሞች ደግሞ በመልካሙም ጊዜ በክፉም ጊዜ መመሪያ አለንና ያንን መመሪያ ተግባራዊ ያደረግን እንደሆነ ኢንሻአላህ በሁለቱም ዓለም ስኬታማ፣ ውጤታማ፣ ትርፋማ እንሆናለን። ነገር ግን የተሰጠንን መመሪያ የረቡል ዓለሚንን ትእዛዝ ወይም መመሪያ ያልተከተልን እንደሆነ የሁለቱም ዓለም ከሳሪዎች እንሆናለን። ዑለማዎች ምን ይላሉ? አንድ ሰው የሚኖርበትን አካባቢ ለመምረጥ የሚያስቀምጣቸው መስፈርቶች ይኖራሉ። ከነዛ ሁሉ በላጩ ሁለት ነገር እንደኖረው ያረጋግጥ ይላሉ። አንደኛው ሐኪም ዶክተሮች እንዳሉ እዛ አካባቢ ላይ ማረጋገጥ አለበት። በሁለተኛ ደረጃ ዑለማዎች እዛ አካባቢ መኖራቸውን ማረጋገጥ አለበት ይላሉ። ምክንያቱም በሽታ እንዳያጠቃውና በዛም ከዚህ ዓለም እንዳይሰናበት ነው። በሽታ በሁለት ይከፈላል። የአካል በሽታ አለ፣ የመንፈስ በሽታ አለ። የአካልን በሽታ ሊያክሙ ሊመረምሩ ውጤትም አግኝተው ምናልባት ሊፈውሱ ሰበብ ሊሆኑ የሚችሉት ዶክተሮች ናቸውና እነሱ መኖራቸው የግድ ነው። ሁለተኛው የመንፈስ በሽታ አለ። የመንፈስን በሽታ የሚያክሙት ዶክተሮች ሳይሆኑ ኢስላማዊ ሊቃውንቶች፣ ዑለማዎች፣ የቁርአን ሐዲስ ባለእውቀቶች ናቸውና ዓሊም እዛ አካባቢ መኖሩ ማረጋገጥ አለበት ይላሉ። ሁለቱ ከተሳካ የአላህ ፈቃድ ከሆነ ጥሩ ሁኔታ ላይ ይኖራል ማለት ነው፣ ለሱም ለቤተሰቦቹ። ከዚህ አንጻር ይህ ተጨባጫችን አንገብጋቢ በጣም አሳሳቢ እንደመሆኑ መጠን በርካቶቻችን ተስፋ የምናደርገው ዶክተሮችን ያደጉ ሀገሮች መፍትሄ ያገኙ አላገኙ እዚህ ላይ ነው የምንጨነቀው። እንደ ሙስሊም ግን ከዛ በላይ ማሰብ ያለብን ኢስላማችን ምን ይላል፣ ቁርአን ሐዲስ ምን መፍትሄ ያስቀምጧል፣ ዑለማዎቻችንስ ምን ይላሉ ወደሚለው መመለስ ትልቁ አማራጭ ነው በዚህ ሰዓት። ምክንያቱም ሰዎች በዚህ በሽታ ተጠቅተው ከሚደርስባቸው ብሶት፣ አደጋ እና መከራ በላይ ማለት ይቻላል ደረሰብን አልደረሰብን በሚል ጭንቀት ውስጥ የሚያሳልፉት መከራና ችግር ሊብስ ይችላል። ከዚህ አንጻር ሙስሊም እንደመሆናችን ኢስላም ምን ይላል፣ ዑለማዎች ምን ይላሉ የሚለውን ለመዳሰስ ኢንሻአላህ ዛሬ ከታላቁ ሸኻችን ከሼኽ መሐመድ ሐሚድዲን ጋር ቆይታ እናደርጋለን። ሁላችሁም ኢንሻአላህ ይህን ፕሮግራም አዳምጣችሁ እናንተም ተጠቅማችሁ ለሌሎችም እንታስተላልፉ ተስፋ እናደርጋለን። ሼኽ ኢንሻአላህ እንኳን ወደዚህ በሰላም መጣችሁልን። ባረከላሁ ፊኩም። ያው እንደሚታወቀው ሁሉም ህዝብ ማለት ይቻላል ሸርቀን ወገርበን በአጠቃላይ በምድር ዙሪያ ያለው ፍጥረታት በጭንቀት ላይ ነው ያለው። እንደው አቂል ሁሉ ማለት ይቻላል ያደጉ ሀገሮችም የደከሙ ሀገሮች ማለት ሀብታሙ ድሃውም እና ይሄ በሽታ መፍትሄም የለውም፣ ክትባትም የለውም፣ ፈውስም የለውም። እስካሁን ድረስ እየተጨነቀ ነው ያለው ህዝቡና እኛ እንደ ሙስሊም ግን ሰበቡን ከማድረስ አንጻር በተለይ ወደ አላህ ከመሸሽ አንጻር ኢስላም ምን ይላል፣ ቁርአን ምን ይላል፣ እንዴት መሆን አለብን የሚለውን መነጋገር ስላለብን ነው ዛሬ ኢንሻአላህ የምን ቆይታ የምናደርገው። እንደው እንደ መግቢያ እናድርግና ሙስሊም በእንደዚህ አይነት ሁኔታ ላይ ምን መሆን አለበት?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ይሄ ፍጥረተ ዓለም የአላህ ንብረት ነው፣ የአላህ ሀብት ነው። እሱ ነው የፈጠረው። እንደፈለገ የሚያስተናብረው እሱ ነው። የሚገድል፣ የሚያነሳ፣ የሚሰጥ፣ የሚነሳ፣ የሚያከብር፣ የሚያደህይ፣ የሚያሽር፣ የሚያሳምም አላህ ነው። ሰዎች ደግሞ እዚህ ዱንያ ላይ ሲቆዩ በተወሰነ ደረጃ ነጻነት ስለተሰጣቸው አንዳንድ ጊዜ ድሎትና ምቾት ፈጣሪያቸውን ያስረሳቸዋል። ፈጣሪን የረሱና እንደፈለጉ ሲሆኑ ወሰን ሲያልፉ አላህ ሱብሓነሁ ወተዓላ ምክር መሰል ነገር መከራዎችን ያመጣል። ያ ለሁለት ዓላማ ነው። አንደኛ ጥፋተኞችን ዓለማዊ ቅጣት ቀጥቶ ሌላውን ለመምከር ነው። ሌላው ደግሞ ሌላውም እንዲገሰጽ ነው።
አላህ ስብሓነሁ ወተዓላ በቁርአኑ እንዳለው ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا። ፈሳድ ተንሰራፋ በባህር በየብስ የሰዎች እጆች በሰሩት ሰበብ ይላል። ያም የሰሩትን ከፊሉን ሊያቀምሳቸው ፈልጎ ነው። አብዛኛውን በይቅርታ ነው የሚያልፈው አላህ ረበል ዓለሚን ወየዕፉ ዐን ከሲር እንደሚለው ሊዩዚቀሁም በዕድ አለዚ ዐሚሉ ለዐለሁም የርጅዑን እንዲመለሱም ተፈልጎ ነው። ይሄ ምክር ነው፣ ማስጠንቀቂያ ነው። የሄደውም ያው ሁላችንም ልንሄድ ነው የተፈጠርነው እና እንዲህ አይነት ነገር ላይ ያው በማንኛውም ሰዓት ሙእሚን ከአላህ ጋር ትስስሩ ጠንከር ያለ መሆን አለበት። በተለይ መከራ ሲመጣ ደግሞ አንደኛ ተውባ ያስፈልጋል፣ ወደ አላህ ስብሓነሁ ወተዓላ መመለስ፣ ይሄ የመጣው በእኛ ጥፋት ነው ይቅር በለን ብሎ ወደ አላህ መማፀን ያስፈልጋል። ሁለተኛ ሰበቦችን ደግሞ ማድረስ፣ ጥንቃቄ ማድረግ፣ ዱንያ ላይ ያሉ ብልሃቶችን በሰው አቅም የሚሞክሩ ነገሮችን መሞከርም ግድ ነው የሚሆነው። ከሁሉም በፊት ግን ወደ አላህ መመለስና እንትን ማለት ነው። መድኃኒት ያልተገኘለት በሽታ ሁሉ እንዳልተገኘለት አይቀርም፣ ሰዎች እስከሚያውቁት ድረስ ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ማ አንዘለ ላሁ ዳአን ኢላ ወአንዘለ ለሁ ደዋአን ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ።
ሰለላሁ ዐለይሂ ወሰለም ወጀሂ
አላህ ምንም አይነት በሽታ አያወርድም መድኃኒቱንም የሚያወርድለት ቢሆን እንጂ፣ ያወቀ ያውቀዋል፣ ያላወቀ አያውቀውም ይላሉ። አንዳንድ በሽታዎች ሙስተትና ናቸው፣ ወረርሽኝ መድኃኒት የለውም ይላሉ ኢብኑል ቀይም ረሒመሁላህ። በጭራሽ ደዋ የለውም ኢላ አልጁእ ኢላ ለዚ አታ ቢሂ፣ ይህን ችግር ያመጣውን ጌታ አንሳልን ብሎ እሱን ከመማፀን ባሻገር ሌላ ብልሃት የለውም እስከ ማለት ሄደዋል።
የለውም
በዚህ ዙሪያ ይሄ ጣዑን የሚባለው ነገር ብዙ ጊዜ ነው የመጣው በሙስሊምም ታሪክ ላይ በየተወሰኑ አመታት ይመጣል። ያው የተወሰኑ ነገሮችን ሰዎችን ፈጅቶ አላህ የላከበትን ስራ ሰርቶ ነው የሚሄደው። ግን ያው ጥንቃቄ ማድረግና ወደ አላህ ተደሩዕ ማድረግ
አለብን።
ጥፋታችን ነው ብሎ ኢዕትራፍ ማድረግ ይሄ የመጀመሪያው እርምጃችን ነው ማለት ነው።
ጀዛኩሙላሁ ኸይር ሸይኽና። ያው እንደሚታወቀው መቼም ሙስሊም እንደመሆናችን ይሄ በሽታ የመጣው በአላህ ተባረከ ወተዓላ ውሳኔ እና ፍላጎት እንደመሆኑ እናምናለን። ነገር ግን የአላህ ውሳኔ ነው ብለን ከማመናችን ጎን ለጎን ሰበቦችን ደግሞ ማድረስ እንዳለብንም እንደዚሁ ብዙ ነገር ይባላልና ከዚህ አንጻር እርስዎ ምን ይላሉ? ሰበብ ቀዳና ቀደርንና ሰበብን እንዴት እናስሂደው?
አዎ ቀዳና ቀደር ማለት ባልሆነ መልኩ ነው ሰው ብዙ ጊዜ የሚገነዘበው፣ ወይም ሁሉ ነገር በቀዳ ስላለፈ እጅህን አጣጥፈህ ተቀመጥ ሰበብ አታድረስ አይነት ይሆናል። ወይንም ደግሞ ቀዳና ቀድርን ከናካቴው ክዶ በራሱ ብልሃት ላይ የመመካት ሁኔታ ይፈጠራል። ሁለቱም በተለያየ ጫፍ ላይ ያሉ ስህተቶች ናቸው። እርግጥ ነው ሁሉም ነገር በአላህ ቀዳና ቀደር ነው። ግን ቀዳና ቀደር ሰበብ ጋር ተያይዞ ነው የመጣው። አላህ ስብሓነሁ ወተዓላ ሰውን ሳይበላ ሊያኖረው ይችላል። ግን መብላትን
ሰበብ አድርጎታል።
ወስኗል፣ ሰበብ አድርጎታል። እንግዲህ አላህ ኑር ካለኝ ባልበላም እኖራለሁ ቢል ሰውየው ይሄ ሸሪዓዊ አስተሳሰብ አይደለም። አላህ ሊጠብቀኝ ከፈለገ የትም ቦታ ብሆን ይጠብቀኛል ብሎ ሰውየው እየገሰገሰ ያለ ባቡር መስመር ላይ ተኝቶ ቀደሩ ነው ማለት እንደውም ተጠያቂነት ነው የሚያመጣው። ቀደር አለ ይሰራል፣ ከሁሉም በላይ ቀደር ነው ያለው። ግን እኛን ደግሞ አላህ ስብሐነሁ ወተዓላ ሰበብ እንድናደርስ አዞናል። ሰበብን ማድረስም ዋጅብ ነው። ባለማድረሱ የተነሳም ሰውየው ተጠያቂ ይሆናል ነው ሸሪዓችን ላይ የሰፈረው። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና፣ አላህ የጻፈልን እንጂ አይደርስም። ወዕለም አነ አልኸላኢቀ ለው እጅተመዑ ዐላ አን የዱሩከ ቢሸይእን ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ። ሰዎች ሊጎዱህ ቢፈልጉ አላህ በጻፈብህ ነገር እንጂ ሊጎዱህ አይችሉም። ሊጠቅሙህም ቢፈልጉ አላህ በጻፈው እንጂ ሊጠቅሙህ አይችሉም ይልና ግን እዛው ሐዲስ ላይ እስተዒን ቢላህ በአላህ ታግዘህ ወላ ተዕጀዝ፣ ሰነፍ አትሁን፣ ስራ አስባቦችን አድርስ ነው የሚለው አንድ ሐዲስ ነው እንግዲህ።
ወላ ተዕጀዝ።
ስለዚህ አንዱን ሐዲስ ከሲያቁ ወይም ከ context ኡ አውጥተን ለመረዳት ከሞከርን የተንጋደደ ወይም የተዛባ ግንዛቤ ነው የሚሆነው። እና ቀደር ይሄ ሰበቡም የቀደር አካል ነው። ያለ ከሰበብ ጋር አያይዞ ነው ሁኔታውን የፈጠረው።
ከሰበብ ጋር አያይዞ ነው አላህ የሚወስነው።
ለመውለድ ከፈለገ ማግባት አለበት ለምሳሌ ማለት ነው።
ነገር ግን አንዳንድ ጊዜ የሚሉት ነገር አለ። አልቀደር ምንድነው? በቀደር መመካት አልቀደር ምንድነው? አልኢዕቲማድ አልቀደር ፊል መዓይብ ፊል ምንድነው? ፊል መዓይብ ወለይሰ ፊል መሳይብ ወለይሰ ፊል መዓይብ ይላሉ።
ያ ካለፈ በኋላ እኮ ነው ቀደር። አሁን ቀደረ አላህ ወማ ሻአ ፈዐል ትላለህ።
ወማ ሸፈዐል
ልጅህ ቢሞት አላህ ይጠብቅህና ለምን ሞተ ብለህ ራስህን መጉዳት መወራጨት የሚያመጣው ምንም ለውጥ የለም። ይሄ አላህ ወስኖታል ፈጽሞታልም። የዚህ ጊዜ ምን ትላለህ? ቀደር አላህ ወማ ሻአ ፈዐል።
ወማ ሻአ ፈዐል
ይሄ አላህ ውሳኔ ነው፣ አላህ የፈለገውን ነው የሚሰራው።
ሰራ
ኢና ሊላሂ ወኢና ኢለይሂ ራጂዑን ብለህ እጅህን ታነሳለህ ማለት ነው እንጂ እየታመመ እያለ አላህ ፈርዶበት ከሆነ መሞቱ አይቀርም አትልም። ሐኪም ትወስደዋለህ፣ ማድረግ ያለብህን ታደርጋለህ።
ሰበቡን እናደርሳለን።
አዎ ከሆነ በኋላ ነው እሱ የሚባለው። ሙሲባ ላይ በቀደር ላይ መጣል ማለት የተከሰተውን ነገር ለአላህ መተው፣ ኢና ሊላህ ወኢና ኢለይሂ ራጂዑን ማዕናው ይሄ ነው።
ያ ማለት ግን ሰበብ ላይ ሙሉ በሙሉ ኢዕቲማድ ማድረግ
ሰበብ ታደርሳለህ አንተ። ሰበብ ስላደረሰ ደግሞ ሐኪም ቤት ስለገባ አይድንም እኮ።
አይደል?
ሐኪሞችም እኮ ይሞታሉ፣ ሄዶ ሄዶ ዶክተሮችም ይሞታሉ፣ ይታመማሉ እንደ ማንኛውም ሰው። ያ ግን ሰበብ አስፈላጊ አይደለም ማለት ነው አያስይዝም።
አይደለም።
ሰበብ ሰበብ ነው እንደ ስሙ
ጠይብ ከሰበብ ጋር ተያይዞ ወይም ከዚህ ከምክንያትን አላህን ያመጣውን በላ ለመጣበቅ ሲባል አንዳንድ ሰዎች በተለይ ከዚህ በሽታ ጋር ተያይዞ ይሄ ዑዝላ ያደርጋሉ። ከሰው ተነጥሎ በተለይ አንዳንድ ሀገሮች እኛ ሀገር እንኳን አልተጀመረም እስካሁን ድረስ ቤታቸው እንዲታገቱ እንዳይወጡ ባሉበት እንዲረጉ ከመንግስት አካል ሳይቀር ትእዛዝ ወጥቶ በፖሊስ ታጅቦ በደህንነት አካል እንዳይወጡ እየተቆጣጠሩ ነው ያሉት። ይሄስ እንደ ኢስላም እንዴት ይታያል?
ተገቢ ነው፣ ዋጅብም ነው ነው የምንለው። አንደኛ አንድ ሰው ሰውን መጉዳት አይፈቀድለትም። ይህን በሽታ የተለከፈበት ሰው የወጣ እንደሆነ ችግሩ እሱ ላይ አይቆምም፣ ለሌላ ሰውም ይተላለፋል። በዛ ሰበብ ሰው ከሞተ ነፍሰ ገዳይ ነው ሸርዓን።
አጂብ
ነፍስ መግደል ደግሞ ክብደቱ ምን ያህል እንደሆነ እናውቃለን። من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا።
أنه من قتل نفسه
አንዲትን ነፍስ ሌላ ነፍስ ሳታጠፋ ዝም ብሎ ከመሬት ተነስቶ የገደለ እንደሆነ መላ ሰዎችን እንደገደለ ነው የሚቆጠረው። ለምሳሌ ሰውየው የኤችአይቪ ታማሚ መሆኑን እያወቀ ወደ ትዳር ጓደኛው ሄዶ ሳያሳውቀው እንዲገናኝ ቢያደርግ ያንን ሰው ገድሎታል።
ሳያሳውቃት
ሴትም ትሁን ወንድም ይሁን በሽታ ሁሉንም ሰው ሊለክፍ የሚችል ስለሆነ ማለት ነው።
ወንድ ቢሆን
ስለዚህ ያ ማለት መግደል ማለት ነው። ከመግደል ተናንሶ አይታይም። ይሄ ደግሞ ከዛ የፈጠነ ገዳይ ነው።
ገዳይ ነው።
ይሄኛው እንኳን አብሮም እየሰነበቱ ነው ያሉት ሰዎች እና ሰው መግደል ነው የሚሆነው። እንደገና ደግሞ ለራሱም ቢሆን እዛው ቁጭ ብሎ ዒላጅ ቢከታተል ይሻለዋልና ዋጅብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከጣኢፍ አሸሪድ አሰቀፊ የሚባል ሰሓቢ ያወራው ነው። ፊ ሰሒህ ሙስሊም ያለ ሐዲስ ነው። እሳቸው ዘንድ መጣና እስልምናን ተቀብያለሁ ሙባያዓ ላረግ እፈልጋለሁ። ሙባያዓ ማለት እጃቸውን ይዞ ቃል መግባት ነው ሲል ቀድ ባያዕናክ ፈርጂዕ አሉት። በእጃችን ባንጨበጥህም ቃል ኪዳኑን ተቀብለናል፣ ወደ ሀገርህ ተመለስ አሉት።
ተመለስ።
እንግዲህ ከሰው ጋር እየተቀላቀለ እዛም እዛም ጋር መያያዙ የሚያስከትለው ችግር አለ። ይሄ ድሮ እንግዲህ ፊ ሰሒህ ሙስሊም ውስጥ ተዘግቦ የተቀመጠ ነገር ነው።
1400 በፊት ነው።
1400። ሌላም ሐዲስ አለ ፊ ሰሒህ አልቡኻሪ ليس من أحد يدخل الطاعون في بلده ይላል። ሀገሩ ላይ ወረርሽኝ ገብቶ فيجلس في بيته في بلده ይላል ቡኻሪ ያለው ሐዲስ። በሀገሩ ውስጥ የሚቀመጥ صابرا محتسبا ታጋሽ ሆኖ ሶብሮ يعلم أنه لا يصيبه إلا ما كتبه الله له አላህ የጻፈለት ነገር እንጂ እንደማይደርስበት አውቆ አገሩ ላይ ቁጭ ያለ ሰው إلا كان له مثل أجر شهيد የሸሂድ አጅር አይነት ያገኛል በመሰብሰቡ። በኢማሙ አሕመድ ሪዋያ እንዳውም يمكث في بيته ነው የሚለው፣ في بلده ሳይሆን እቤቱ ውስጥ የሚቀመጥ የሆነ እንደሆነ የሸሂድ አጅር ያገኛል።
አጂብ
ኢማም ኢብኑ ሐጀር አልአስቀላኒ ፈትሑል ባሪ ላይ ይሄ ባይሞት እንኳ ሸሂድ ነው ማለት ነው ይላሉ።
አጂብ
አዎ፣ ስለዚህ ስብስብ ብሎ መቀመጡ ከንክኪው ይሄ የጤና አካላት የሚሰጡት መመሪያ ተገቢነት ያለው ነገር ነው። የሰውን ሕይወት ለመታደግ ነው። ማንንም የሚጎዳ ነገር አይደለም። ያልተያዘውንም እንዲጠበቅ ያደርገዋል።
እሱንም ደግሞ
የተያዘው ሰው ደግሞ ሌላን እንዳይለክፍ የሚያደርገው ነገር ስለሆነ አግባብነት ያለው ነገር ነው። ሸርዓንም የሚደገፍ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሀገር ሆናችሁ ሌላ ሀገር ላይ ወረርሽኝ ገብቶ ከሰማችሁ ወደዛ ሀገር አትሂዱ፣ እናንተ ያላችሁበት ሀገር ላይ ወረርሽኝ ከገባም ካላችሁበት ሀገር አትውጡ አሉ።
አትውጡ እንዳይሰራጭ ሱብሃነላህ
ይሄ ምን ማለት ነው? ወዳለበት ሀገር ከሄድክም ትለከፋለህ፣ ካለበት ሀገር ከወጣህ ደግሞ ተለክፈህ ይሆናልና ሳታውቀው ሄደህ ወደ ሰው ታስተላልፋለህ።
ታሰራጫለህ።
ስለዚህ ተቆጠብና እዛው ተቀመጥ። እንደ ወረርሽኝ ዘላለም ሊቀመጥ የሚመጣ ነገር አይደለም። ምን ያህል እንደሚቆይ የሚያውቀው አላህ ብቻ ቢሆንም የሆነ ሰዓት ላይ የሚወገድ ነገር ነው።
አላህ
አላህ የላከው ማዕበል ነው፣ ጡፋን ነው። ስለዚህ ጥንቃቄ ማድረግ ሸርዓን ዋጅብ ነው።
ሱብሃነላህ።
በአሁኑ ሰዓት እየተባለ ያለው እንግዲህ ራስን ነጥሎ የ14 ቀን የምንበለው የምን ያክል ቀን የምንበለው ከዛ በሽታ ሸሪዓ መሰረት ያለው ነው ማለት ነው።
ያ ሁሉ የሸሪዓ መሰረት ያለው ነገር ነው።
ስለዚህ
ዛሬ የፈትዋ ተቋማት በሙስሊሙ ዓለም ላይ ትላልቅ ሀገሮች እንግዲህ ግብፅን ይመስል አዝሃር አለ፣ ሳዑዲ እንግዲህ ሀይአቱ ኪባር ዑለማ ፈትዋ አድርገውበታል። ስለዚህ መነጠል እንዳለበት፣ እንደገና ሰውም ጥንቃቄ ማድረግ እንዳለበት፣ በቤት ውስጥ መቀመጥ፣ አንዳንድ ሀገሮች በአዋጅ ደረጃ የአስቸኳይ ጊዜ አዋጅ አውጥተው ሰው እየተቀላቀለ ለእልቂት እንዳይዳረግ፣ ሰው ግለሰብ በህይወቱ ላይ ብቻ አይደለም አሁን የሚወስነው።
ራስን መነጠል ሱብሃነላህ።
ግለሰብ በህይወቱ ላይም አዛዥ አይደለም። ህይወትን የፈጠረው አላህ ነው። ወላ ተቅትሉ አንፉሰኩም ኢነሁ ካነ ቢኩም ረሒመን ነው የሚለው። ህይወታችሁን አታጥፉ፣ እሱ ለእናንተ አዛኝ ነው።
ከኛ በላይ።
ይህ ከኛ በላይ ማለት ነው። ይሄ ግን የግለሰቡ ብቻ አይደለም። አንድ ሰው ተነስቶ ብዙ ሰዎችን ሊያስተላልፍ ይችላል። በጣም የሚዛመት የሆነ ነገር ነው። እንግዲህ የሙያው የመስኩ ሙያተኞች እና ጉዳዩን በቅርበት የሚያውቁ ሰዎች እየተናገሩ እንዳሉት፣ ተቋማት እየተናገሩ እንዳሉት በጣም አደገኛ ነገር ነው። ስለዚህ ጥንቃቄ ማድረግ አለብን። እኛም ህዝባችንን ባለን መሳሪያና ዘዴ ማስጠንቀቅ ስላለብን ነው እንዲህ አይነት ፕሮግራም መስራት የሚያስፈልገው።
ጀዛኩሙላሁ ኸይር። ያው ነቢያችንም ሰለላሁ ዐለይሂ ወሰለም ከዚህ ጋር ተያይዞ ላ ደረረ ወላ
ላ ደረራ ወላ ደራራ፣ ራስን መጉዳትም ሆነ ሌላን አካል መጉዳት አይፈቀድም።
ዲራራ ወደ ሌላ አይፈቀድም። ይህን በማድረጋችን ሰው ማድረሳችን እኛ እንደውም ኢንሻአላህ አጅር እናገኛለን ብለን ተስፋ እናደርጋለን።
ኢንሻአላህ ተዓላ።
ነህተሲብ። ቀጣዩ ከዚህ ጋር ተያይዞ ራስን ከነጥሎ ከማገትና እንዳይለከፍም ሌሎቹንም እንዳያስለክፍ ከመሆን አንጻር ያው ሙስሊሞች በተለይ ከሌላው ማህበረሰብ በተለየ ሁኔታ ለዚህ በሽታ ተጋላጭ ናቸው ያለው ተጨባጭ። ምክንያቱም በቀን 5 ጊዜ መስጊድ እየሄዱ ሶላት ጀማ እንድንሰግድ አላህ ረቡል ዓለሚን ያው ያለ በቂ ምክንያት በስተቀር ቤታቸው መስገድ አይፈቀድልንም ወንዶች በተለይ። ከዛ አንጻር ይሄ በሽታ ሲመጣ ደግሞ መቀላቀሉ፣ መቀራረቡ፣ አንድ ቦታ ላይ መስገዱ የመሳሰሉት ነገሮች ጁሙዓና ጀማዓ ለዚህ በሽታ መስፋፋት ሰበብ ናቸው። እንዲሁም ይበልጥ እንደ ማስፋፊያ መሳሪያ መንገድ ይሆናሉ እና ጁሙዓውም ጀማዓውም ቢቀርስ ይህን በሽታ ለመጋፈጥ የሚል አለ። ይሄ የሸሪዓ እንዴት ያያል?
ይሄ እንግዲህ በኢትዮጵያ እስልምና ጉዳዮች ምክር ቤት የዑለማዎች ምክር ቤት ፈትዋ አውጥቷል። በፈትዋው ላይ በሁለተኛ ነጥብ ላይ የተቀመጠው ይሄ ነው። ጁሙዓና ጀማዓን በዚህ ሁኔታ መቅረት ይፈቀዳል። በተለይ ሰላተል ጀማዓ ዑለማዎች ሶስት አቅዋል ነው ያላቸው። ዋጅብ ነው፣ ፈርደል ዐይን ነው በተናጠል፣ ወይስ ፈርደል ኪፋያ ነው፣ ግማሽ ሰው ከሰገደ በቂ ነው፣ ወይስ ሱና ሙአከዳ ነው በሚል ሶስት አይነት ቀውል ነው ያላቸው። በዚህ ሁኔታ ላይ ይሄ ኸጠር ሙሐቀቅ አው ሽብህ ሙሐቀቅ፣ እርግጠኛ የሆነ ወይም ደግሞ ለእርግጠኝነት የቀረበ አደጋ በተደቀነበት ሁኔታ መቅረት ይፈቀዳል። ስለዚህ መቅረት ይቻላል የሚለውን ነው የምንለው።
ስለዚህ ጁሙዓም ጀማዓም ዋጅብነታቸው በዚህ ሰዓት ላይ በወቅታዊነት ሊቀር ይችላል፣ ችግር እስከሚቀረፍ ድረስ
ይቀራል። አዎ፣ ይሄ አዎ፣ እንዲህ አይነት ችግር ደግሞ ከዚህ በፊት ተከስቶ አያውቅም። ለዚህ ነው አዳዲስ ፈተዋዎች ስለሆኑ ነው ውዝግብ የፈጠረው።
ወሳኝ ናቸው።
እስካሁን በዓለም አልኢስላሚ የተከሰቱ ወረርሽኞች አሉ። ከጀማዓ የቀሩበት ሁኔታ የለም። በእርግጥ የሚመስለኝ ወይ ተመሳሳይ ችግር አልተከሰተም ወይም ደግሞ የሰው የእውቀት ደረጃ የመዛመቻ ዘዴዎችን አሁን ባለው መልኩ አልተረዳቸውም ነበርና ሊሆን ይችላል። አሁን ያሉት ግን ሊቃውንቶች የሰውን ሕይወት ማዳን ቅድሚያ ሊሰጠው ይገባል። መስጂድ የዒባዳ ቦታ ነው። ዒባዳ የሚያደርገው ደግሞ ሰው ነው። መጀመሪያ ሰውየው ሲድን ነው ለዒባዳው እንትን የሚለው።
ኢባዳ የሚያደርገው
ዋጅብ ነው ወይ ሱና ነው የሚል ኺላፍ ያለበትን አንድ ዒባዳ ለማከናወን ሲባል ወይም ራሱን መጉዳት ወይም ሌላ ወገኖች ላይ በሽታ ማስፋፋትና የችግር ሰበብ መሆን አግባብነት የለውም።
የለውም። በዑመር ጊዜ ይመስለኛል የሆነ ጣዑን ተከስቶ አዩሃ ናስ ብለው የሆነ ምክር ካስተላለፉ በኋላ ተጀበሉ፣
ተጀበሉ ያሉት አምር እዛው እሳቸው ብለዋል። አምር ብን ልዓስም ደግሞ በየወንዙና በየሸለቆ ተበታተኑ ብለው አዎ አዎ መገናኘቱ እንደውም ኢብኑ ሐጀር አልአስቀላኒ ያነሱት ነገር አለ።
ተበታተኑ። ሲበታተኑ በሽታውም ጠፋ፣ አብሮ ጠፋ። በመቀራረብ ነው።
ቅርብ ጊዜ እያነበብኩት እየገረመኝ ነበር። ካይሮ ላይ የወባ ወረርሽኝ መጣና አሉ የሆኑ ሰዎች እንግዲህ አዋቂ ነን ባዮች 3 ቀን ጾሙና በአራተኛው ቀን እንደ እስቲስቃ ሜዳ ላይ ወጥተን ዱዓ እናደርጋለን ብለው አወጁ አሉ። ግልብጥ ብሎ ሰው ወጣ። ከዚያ በኋላ ያለቀው የሰው ብዛት ከዚያ በፊት ከነበረው እጥፍ ድርብ ነበር ይላሉ። ነገሮችን በጥልቀት የማያውቁና ፉቅሃዎች ናቸው፣ ዑለማዎች ናቸው ቀድመው ችግሮችን እና መፍትሄዎቻቸውንም ጭምር የሚያውቁት። ሌላው ሰው ከሆነ በኋላ ነው የሚያውቀው። እኛ ሀገር ላይ አልተስፋፋም ይላሉ። ጣሊያን ላይ 5,000 ሰው ሞቷልና እዚህም ሀገር 5,000 ሰው ሲሞት ነው መሰል የምንባን ነው።
ምንባን ነው
እንደዚህ አይነት አስተሳሰብ ትክክል አይደለም ማለት ነው።
አያስፈልግም። ጀዛኩሙላሁ ኸይር ሸይኽና። ከዚሁ ጋር ተያይዞ አሁንም በሽታው እንዳይስፋፋ በሚል እስላማዊ ሁክሞችን ያየን ያለና ያው ሰላምታ እንደሚታወቀው ሙስሊምና ሙስሊም ሲገናኝ ሰላምታ መለዋወጥ የተለመደ ነው። የቃል ሰላምታ አለ፣ የእጅም ሙሳፈሓ አለ። በሐዲስ እንደተረጋገጠው በእጅ አንድ ሙስሊም አንድ ሙስሊም ተዘያይረው እጃቸውን ሲያንቀሳቅሱ ሲያወዛውዙ ወንጀሉ ይራገፋል በሚለው መሰረት ይሄ የተለመደ ጥሩ ባህሪ ነበር። ነገር ግን ይህ በሽታ መጥቶ ይሄ ነገር እንዲገታ አድርጓልና ሰላምታ በቃል ብቻ ወይም በምልክት ብቻ ሊሆን ይችላል።
ግዴታ አይደለም። መጀመሪያ እጅ መጨበጡ ያው ቢደረግ ሱና ነው። አሁን ሱና ትርፍ ለማግኘት ነው እንትን የምትለው፣ ይሄ ደግሞ ጉዳት ነው እያስከተለ ያለው። ስለዚህ ቅድሚያ ሸሪዓችን የሚለው ጥቅምን ከማረጋገጥ በፊት ጉዳትን መመከት ነው የሚለው። درء المفاسد مقدم على جلب المصالح፣ ጥቅምን ከማስገኘት በፊት ጉዳትን መከላከል ቅድሚያ ይሰጠዋል ነው የሚለው።
መቀደም ጉዳትን
ይሄ በሰላምታው ሌላ ሰላምታው ራሱ እኮ ከፋራ ነው፣ መግፊራ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ካለ ይበቃል። አንዳንድ ሰዎች እንደውም ሰውየው እንኳን እጁን አጥፎ ሰላምታ በእጅ መጨበጥ ሳይፈልግ ሲቀር ዝም ብሎ ይሄዱበታል።
ገፍቶ ይመጣል።
አዎ ያሸማቅቁታል። ግድ አንተ አላህን አትወከል፣ እንዲህ አይነት ተወኩል የለም።
የኢማን ፈተና።
አዎ ይሄ እንዲህ አይነት ተወኩል የለም። አስለን የተወኩልን ማዕና በአግባቡ ሳይገነዘቡ ያልሆነ ቁንጽል ሀሳብ ይይዙና ራሳቸውም ተቸግረው ሌላ ሰው ላይ ችግር ያመጣሉ። ይሄ አስፈላጊ አይደለም። ሰላምታውም አሰላሙ አለይኩም በቃል በቂ ነው።
በቂ ነው። እንትንስ የሚለው ይሄ በኢሻራ ወይም በምልክት ብቻ መብቃቃት የሚለው ከሀዲሱ ጋር ክልክል
ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው ብቻ እንደዚህ ኢሻራ ያደረጉባቸው የሰላምታ ቦታዎች አሉ።
አሉ።
ለምሳሌ ሰላት ውስጥ ሆነው በእጃቸው ኢሻራ አድርገዋል። ሴቶችን ሰላም ሲሉ በእጃቸው ኢሻራ አድርገዋል።
ድምፅ ሳይጨመርበት ማለት ነው።
ድምፅማ ችግር የለውም አሰላሙ አለይኩም ይባላል። ግን ያው በመጨበጥ ፋንታ በኢሻራ ማድረግ ይቻላል።
በድምፅ። ጀዛኩላሁ ኸይር። ሌላኛው ከዚሁ ጋር ተያይዞ በሽታው እንዳይስፋፋ ወይም ላለመነካካት በሚል ጀማዓና ጁሙዓው ዋጅብ አይደለም እንኳን ብንል የመጡ ሰዎች መስጊድ የመጡ ወይም ደግሞ የሆነ አካባቢ ጀማዓ የሚሰግዱ ሰዎች እንደሚታወቀው እስተው ሰው ሱፈኩም ወአዕተዲሉ ሐዚው ምናምን ይባላል፣ ተቀራረቡ ምናምን የሚባል ነገር አለ ኢማሞቹ። አሁን አሁን እንኳን ይሄ ነገር ብዙዎችም ያሉት አይደለም።
የተውት ነው።
አዎ ምክንያት አስጊ ስለሆነ፣ ስለዚህ ሶፍ ክፍተት ቢኖር ምክንያቱም ሶፍ በተከፈተ ቁጥር መሀል ላይ የሸይጣን ጨቅላ መስሎ ይገባል የሚል ነገር አለና በዚህ በሽታ ምክንያት ክፍተት ቢኖር ምን ችግር አለው?
ሁልጊዜም حالة الضرورة አስገዳጅ ሁኔታና حالة الاختيار በምርጫ የምትሰራው ነገር ተለይቶ መታየት አለበት። ضرورة ማለት ደግሞ አንተ ለአደጋው ሰለባ ከሆንክ በኋላ አይደለም፣ አደጋውን ለመከላከል ነው። ስለዚህ አባባል አለ እንደዛ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል በአባባሉ በሀገራችን ደረጃ ማለት ነው።
አልዊቃያ ኸይሩ ሚነል ዒላጅ አስቀድሞ። የተከበራችሁ ተመልካች ወንድምና እህቶቻችን እንግዲህ ሼኻችን ሼኽ ሙሐመድ ሐሚዲን ወቅታዊ ጉዳይ የሆነውንና አንገብጋቢውን የኮቪድ-19 ቫይረስን አስመልክቶ የሰጡን በርካታ ምክረ ሀሳቦች እና እንዲሁም ፈትዋ ለሰጡን ከልብ እናመሰግናለን። አላህ እድሜያቸውን አቆይቶ በአፊያ በጤና እንዲያቆይልን አላህ እንማጸናለን። እኛም በሳቸው የምንጠቀም እንዲያደርገን አላህ እንማጸናለን። በጥቅሉ ኡስታዝ የጠቀሷቸው ነጥቦችን ለመሰብሰብ ያክል አንደኛ ሙስሊሞች ሴትም ሆነ ወንድ በዚህ አስቸጋሪ ሁኔታ ላይ ምን መሆን አለበት የሚለውን በመጀመሪያ ደረጃ ወደ አላህ መመለስ፣ መቶበት፣ እስቲግፋር ማድረግ፣ ለበሽታው ጭንቀት ካለን በላይ ለሞት ከሞት በኋላ ላለው ዓለም መጨነቅ እንዳለብን ኡስታዝ ጠቁመውናል። ሌላኛው ይህንን በሽታ እንደ ሰበብ ለመከላከልም ሆነ ለፈውስ ወደፊት ኢንሻአላህ አላህ ካለ ፈውሱም ሊገኝ ይችላልና እንደ ክትባትም ሆነ እንደ ፈውስ ያንን ሰበብ ማድረስና እንዲሁም ደግሞ የመከላከያ መንገዶችን መጠቀምና በአላህ ተባረከ ወተዓላ ቀዷና ቀደር ማመን እንደማይጋጭና በአላህ ቀዷና ቀደርም እናምናለን፣ ሰበቡን እናደርሳለን፣ በል ሰበቡን ማድረስ ግዴታ እንደሆነ ኡስታዝ ነግረውናል። ሌላው ራስን ነጥሎ ለበሽታ እንዳይጋለጥ ራስን መጠበቅ እና ምናልባት ተጠቅቶም ከሆነ ለሌላ እንዳያሰራጭ ራስን ነጥሎ ማስቀመጥ ሸሪዓዊ ተግባር እንደሆነ ኡስታዝ አስረግጠው ነግረውናል። ሌላኛው የጁሙዓና ጀማዓ ሰላቶችን ለዚህ ምክንያት ለዚህ በሽታ ስርጭት መግታት ሲባል ዋጅብነቱ እንደሚቀርና ማንኛውም ሙስሊም በቤቱ መስገድ በያለበት መስገድ እንደሚችል ምናልባትም በሽታውን ማስፋፋት ለሚጠቁት ሰዎች ችግር ስለሚያስከትል ወይም ደግሞ ሌላ አደጋ ስለሚያስከትል ወንጀለኛ ሊያደርግ እንደሚችል ኡስታዝ ነግረውናል። ሌላኛው ሰላምታ በድምጽ ብቻ ወይም ደግሞ እንዲህ አድርገን ሰላሙ አለይኩም ብለን በድምጽ መብቃቃት እንደምንችል ሸሪዓዊ ሁክሙን ነግረውናል ሸኻችን ሸኽ መሐመድ ሐሚዲን። ሌላኛው ሰላት ስንሰግድ ጁሙዓና ጀማዓ በሚሰገድበት አጋጣሚ ሰላት ስንሰግድ ሶፋችንን መጠጋጋት የግድ እንዳልሆነና ከፈት ከፈት ብሎ መስገድ እንደሚቻል ሼክ መሐመድ ሐሚዲን አስረግጠው ነግረውናል ማለት ነው። ሸኻችን ለሰጡን አስተያየት፣ አስተምሮት፣ ፈትዋ፣ ምክር፣ ሀሳብ ከልብ እናመሰግናለን። ጀዛኩሙላሁ ኸይረን ከሲረን። የተከበራችሁ ተመልካቾቻችን የዛሬው የፈትዋና የምክር ፕሮግራም እዚህ ላይ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ ድረስ አላህ ከበሽታዎች ሁሉ ይጠብቀን። ጭንቀታችንን ሐም ገማችን አላህ ይፈርጅልን። اللهم اشف مرضانا، اللهم ارحم موتانا يا رب العالمين። والسلام عليكم ورحمة الله وبركاته።
ሱና መልቲሚዲያ።